ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬ የዜና እወጃችን የአማራ ብሔራዊ ንቅናቄ አብን ስለሰጠው ማስጠንቀቂያ መሰል መግለጫ፣ የኦሮሚያ ክልላዊ መንግስት በወቅታዊ ጉዳይ ላይ ስላወጣው መግለጫ እንዲሁም ከወራት እስር በኋላ የዋስ መብቱ ስለተከበረለት የተራራ ኔትወርክ ጋዜጠኛ ታምራት ነገራ እንዲሁም ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። የኦሮሚያ ብሔራዊ ክልላዊ መንግስት በወቅታዊ ጉዳይ ላይ ባወጣው መግለጫ ሰሞኑን መነጋገሪያ በሆነው በምንጃር ሸንኮራ አቅራቢያ ስለተፈጸመው ጥቃት አቋሙን ይፋ አድርጓል። ሰሞኑን በምንጃር ሸንኮራ አውራ ጎዳና በተባለችው አካባቢ የተፈጸመውን ጥቃት ተከትሎ የአማራ ክልል ሰሜን ሸዋ ዞን እና የኦሮሚያ ክልሉ ምስራቅ ሸዋ ዞን እርስ በርሳቸው የሚጣረሱና የጎንዮሽ መካሰስን የሚጠቁሙ መግለጫዎችን መስጠታቸው አነጋጋሪ እንደነበር ይታወቃል። በዚሁ መካከል ትላንት ማምሻውን መግለጫ ያወጣው የኦሮሚያ ክልላዊ መንግስት ጽንፈኛ የአማራ ኃይሎች ሲል የገለጻቸው አካላት በክልሉ ችግር መፍጠራቸውን አስረድቷል። የክልሉ መንግስት በአጠቃላይ ሀገራዊ መግባባትን አለመፍጠራችን በየዘመናት የቤት ስራ ሆኖብን እዚህ ደርሷል ሲል የሀገሪቱን ወቅታዊ ሁኔታ ገልጾታል። ይህ በእንዲህ እያለ የህብረ ብሔራዊ አንድነትና የወንድማማችነት ጸር የሆነው ጽንፈኝነት የዜጎች መፈናቀል፣ ሞትና ሰቆቃ መንስኤ በመሆን የሀገራዊ መግባባትና ምክክር ጋሬጣ ሆኖ ይገኛል ያለው የኦሮሚያ ክልል የህዝባችንን እሴት የማይመጥኑ ጽንፈኞች በሚፈጥሩት መሳሳብ ቀላል የማይባል ሀገራዊ ጉዳትን በማስከተልና እሴቶቻችንን በመሸርሸር ላይ ይገኛሉ ሲል ከሷል። የእነዚህ ጽንፈኞች መሰረታዊ ዓላማ የኦሮሞና የአማራን ህዝብ በማጋጨት ሀገርን ማፍረስ ይቻላል ተብሎ በወያኔ የተወጠነውን ሴራ ማሳካት ነው ሲል የወቀሰው ክልሉ የእነኚህ ጽንፈኛ ኃይሎች እኩይ ተግባርን አንድ ቦታ ማስቆም ካልተቻለ በሀገራችን ሌላ አደገኛ ሁኔታ ሊፈጠር ይችላል ብሏል። እዚህም እዚያም የሚታየውን ጽንፈኝነት እያባባሰ ያለው አንዱ ምክንያት በባህሪው ላይ ተመሳሳይ እይታና አቋም አለመያዛችን ነው ሲልም መግለጫው ላይ አክሏል። በዚሁ መሰረት ጽንፈኝነት ከየት የሚምጣ ከየት እሳቤውና ተግባሩ ጸረ ህዝብ መሆኑን ተገንዝቦ በጋራ መታገል ሲገባን ጣት መቀሳሰር ጎልቶ ይታያል ሲልም የኦሮሚያ ክልል አስምሮበታል። ክልሉ ከሸኔ ጋር በሚደረገው ትግል ውድ መስዋዕትነት እየከፈልኩኝ ነው ያለም ሲሆን በዚህ ደረጃ የሚከፈለው መስዋዕትነት ሀገር አፍራሽ ጽንፈኝነትን ለመታደግ እንጂ በአማራ ስም ለሚንቀሳቀሱ ጽንፈኛ ኃይሎች እድል ለመክፈት አይደለም በማለት የአማራ ጽንፈኛ ያላቸውን አካላት አስጠንቅቋል። የኦሮሚያ ክልላዊ መንግስት የአማራና የኢትዮጵያ ብሔር ብሔረሰቦች ቀንደኛ ጠላት የሆኑ በአማራ ስም የሚንቀሳቀሱ ጽንፈኛ ኃይሎች ሲል የጠራቸውን አካላት በኦሮሚያ ክልል ውስጥ ዘልቀው በመግባት በሰላማዊ ዜጎችና ጸጥታ አካላት ላይ በፈጸሙት አጸያፊ ድርጊት የክልሉ ሕዝብ ክፉኛ ተቆጥቷል ብሏል። ይህንን ድርጊት የአማራ ክልል የመንግስት ሚዲያን ጨምሮ በተለያዩ የመገናኛ አውታሮች ሲያስተጋቡ፣ ጥላቻን ሲሰብኩና የግጭት ነጋሪት ሲጎስሙ በዝምታ ማየት ተገቢ አይደለም ሲልም የኦሮሚያ ክልል ዛቻ አዘል መልእክቱን በማስተላለፉ በተለይም ከአማራ ክልል በኩል ያሉ እንቅስቃሴዎች መኖራቸውን ጠቁሟል። ይህ ዜና እስከሚጠናቀርበት ሰዓት ድረስ ከአማራ ክልል በኩል የተሰጠ ምላሽም ሆነ ማብራሪያ የለም። በኦሮሚያ ክልል ምዕራብ አርሲ ዞን እና በሲዳማ ክልል አዋሳኝ ቦታዎች ላይ ከትላንት በስቲያ እሁድ መጋቢት 25 ምሽት በተቀሰቀሰ ግጭት ቢያንስ አምስት ሰዎች መገደላቸውን የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ተናግረዋል። በግጭቱ በጥይት ከቆሰሉ 15 ሰዎች ውስጥ ሶስቱ የደረሰባቸው ጉዳት ከባድ የሚባል እንደሆነ የሕክምና ባለሙያዎች አስታውቀዋል። ግጭቱ የተቀሰቀሰው በሲዳማ ክልል ጪሪ ወረዳ ሀሌላ ቀበሌ ነዋሪዎች ዘንድ ታዋቂ የሆኑ የሀገር ሽማግሌዎች መገደላቸውን ተከትሎ እንደሆነ አቶ አለማየሁ ለኢትዮጵያ ኢንሳይደር ገልጸዋል። አዴ ሎኬ ዩኔ የተባሉት እኚህ አባት ከትላንት በስቲያ ምሽት 4 ሰዓት ገደማ የተገደሉት ለጊዜው ማንነታቸው ባልታወቁ ታጣቂዎች ነው ብለዋል። ይህ ጥቃት ከተፈጸመ በኋላ በሀሌላ ቀበሌ የተቀሰቀሰው ግጭት ወደ አጎራባች ቀበሌዎች መስፋፋቱን አቶ አለማየሁ አስረድተዋል። ግጭቱ በሲዳማ ክልል ጪሪ ወረዳ ስር የምትገኘውን ሱጫ ቀበሌን እንደዚሁም በኦሮሚያ ክልል ሻምበል እና ውሮ ቀበሌዎችን ማዳረሱን አመልክተዋል። በአካባቢዎቹ የተፈጠረውን ክስተት ሁከት ሲሉ የጠሩት የሰላምና ጸጥታ ቢሮ ኃላፊው የብሔር መልክ እንዲይዝ የተደረገ ሙከራ እንደነበርም ጠቁመዋል። በግጭቱ እስካሁን ከሲዳማ ክልል በኩል የሀገር ሽማግሌውን ጨምሮ ቢያንስ ሁለት ሰዎች ሲገደሉ በኦሮሚያ በኩል ደግሞ የሶስት ሰዎች ሕይወት እንዳለፈ አቶ አለማየሁ ገልጸዋል። በሲዳማ ክልል ቦና ዙራ ወረዳ ስር ያሉ የቦና አጠቃላይ ሆስፒታል ስራ አስኪያጅ አቶ መንገሻ ቦኮ በግጭቱ በጥይት የቆሰሉ ሰባት ሰዎች ወደ ሆስፒታላቸው መምጣታቸውን ተናግረዋል። ቆስለው ለሕክምና እርዳታ ወደ ሆስፒታሉ ከመጡ ሰዎች ውስጥ የተወሰኑት ግጭቱ የተቀሰቀሰበት የጪሪ ወረዳ ነዋሪዎች መሆናቸው የሚናገሩት የሆስፒታሉ ስራ አስኪያጅ ሌሎቹ ተጎጂዎች በበንሳ ወረዳ ስር ባሉት ቀጠና ከራሞ እና ሀማሾ ቀበሌዎች እንደዚሁም የዳኤላ ወረዳ ኢቻማ ቀበሌ ነዋሪዎች መሆናቸውን አስረድተዋል። ከእነዚህ ተጎጂዎች መካከል ሶስቱ በከባድ ሁኔታ በመጎዳታቸው ወደ ሐዋሳ ሪፈራል ሆስፒታል መላካቸውን አቶ መንገሻ አክለዋል። በበንሳ ወረዳ ስር ያለው የዳዬ ሆስፒታል ስራ አስኪያጅ አቶ እሸቱ ቱኬ በበኩላቸው 9 ቁስለኞች ወደ ሆስፒታሉ መምጣታቸውን ገልጸው ከእነርሱ ውስጥ አንደኛው ታካሚ በሕክምና እርዳታ ላይ እያለ ሕይወቱ ማለፉን ተናግረዋል። በትላንትና በስቲያው ግጭት ሕይወታቸውን ካጡና ከቆሰሉ ሰዎች በተጨማሪ በርካታ ቤቶች መቃጠላቸውን የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ ተናግረዋል። የመንግስት የጸጥታ ኃይሎች ግጭቱን ለማርገብ እርምጃዎች መውሰዳቸውን የጠቀሱት አቶ አለማየሁ፣ ከዚህ በተጨማሪ የሁለቱ ክልል የመንግስት ኃላፊዎች በአባገዳዎችና በሲዳማ የሀገር ሽማግሌዎች የተያዘ ምክክር በማድረግ ግጭቱ እንዲቆም ማድረጋቸውን አብራርተዋል። ጥቃት አድራሾቹ በኦሮሚያ ክልል ታጥቀው የሚዞሩ ታጣቂዎች ሊሆኑ ይችላሉ የሚል ግምት መኖሩንም ጠቁመዋል። የተራራ ኔትወርክ በይነ መረብ መገናኛ ብዙኃን ዋና አዘጋጅ የሆነው ጋዜጠኛ ታምራት ነገራ ከታሰረ ዛሬ 117ኛ ቀናትን ያስቆጠረ ሲሆን፣ በዛሬው የችሎት ውሎ የዋስ መብቱ እንዲከበር ፍርድ ቤቱ ወስኗል። ጋዜጠኛ ታምራት ነገራ መጋቢት 1 ቀን 2014 ዓ.ም በገላን ከተማ ወረዳ ፍርድ ቤት በቀረበበት ወቅት ፍርድ ቤቱ ባስተላለፈው ውሳኔ አቃቢ ሕግ በ15 ቀናት ውስጥ ጋዜጠኛው ላይ ክስ እንዲመሰርት ትዕዛዝ ከሰጠ በኋላ ጋዜጠኛው በጠበቃው በኩል መጋቢት 2 ቀን 2014 ዓ.ም በዋስ እንዲለቀቅ የሚጠይቅ የዋስ መዝገብ ከፍቶ ነበር። በዚህም መሰረት ፍርድ ቤቱ ዛሬ መጋቢት 27 ቀን 2014 ዓ.ም በዋለው ችሎት ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲለቀቅ ወስኗል። የኦሮሚያ ጠቅላይ ፍርድ ቤት የዋስ መዝገቡን ከተመለከተ በኋላ በተለያዩ ጊዜያት ለመጋቢት 8፣ ለመጋቢት 13፣ 15፣ 20 እና 27 ተለዋጭ ቀጠሮ እየሰጠ መቆየቱ የሚታወስ ነው። በመጨረሻም ዛሬ መጋቢት 27 ቀን 2014 ዓ.ም በዋለው ችሎት ጠቅላይ ፍርድ ቤቱ የጋዜጠኛው የዋስ መብት እንዲከበርለት ውሳኔ አሳልፏል። ይህ ዜና እስከተጠናቀረበት ሰዓት ድረስ ዳኞቹ ሳይፈርሙ ስለወጡ ጋዜጠኛው እንዳልወጣና ለነገ ጠዋት እንደተቀጠረ ሮሃ ቲቪ ቤተሰቦቹን በማነጋገር ለማወቅ ችላለች። ገዢው ፓርቲ የውስጥ ልዩነቱን ወደ ህዝብ ለህዝብ ግጭት ለማውረድ የሚያደርገውን ኃላፊነት የጎደለው ሙከራ ያቁም ሲል የአማራ ብሔራዊ ንቅናቄ አብን መግለጫ ሰጠ። የአማራን ህዝብ ማህበራዊ እረፍት ይነሳል፣ በሂደትም ኢትዮጵያን ይበትናል ተብሎ ስራ ላይ የዋለው ህገ መንግስትና የአስተዳደር መዋቅር የአማራ ህዝብ ከፍተኛ ዋጋ የከፈለበትና እየከፈለበት የሚገኝ ቢሆንም፣ ስርዓቱ ሁሉንም ኢትዮጵያውያንን ከባድ ዋጋ እያስከፈለ እና የጋራ ቤታችን የሆነችውን ሀገራችን ኢትዮጵያን ህልውናም ከመቼውም ጊዜ በበለጠ አደጋ ላይ እንደጣለ አብን ያምናል ሲል ገልጿል። ሰሞኑን የአማራ ክልል ሰሜን ሸዋ ዞን ውስጥ በምንጃር ሸንኮራ ወረዳ አሞራ ቤት ቀበሌ አውራ ጎዳና ከተማ ውስጥ የተፈጠረው የጸጥታ ችግር በዚህ ማዕቀፍ ውስጥ የሚታይ ሆኖ ሳለ፣ ግጭቱን የተለየ ክስተት ለማስመሰልና ችግሩን ወደ ህዝብ ለህዝብ ግጭት ለማውረድ የተሄደበትን ርቀት እናወግዛለንም ብሏል። ገዢው ፓርቲ በውስጡ ያሉ ልዩነቶችን በጠረጴዛ ዙሪያ መፍታት ሲገባው የዜጎችን ሞት በማስታከክ ህዝብ ከህዝብ የሚያጋጭና ሀገራችንን ወደ ከፋ ቀውስ ውስጥ የሚከት የመግለጫ ጋጋታ ማውጣት ኃላፊነት የጎደለውና እጅግ አደገኛ አካሄድ በመሆኑ በቶሎ እንዲታረም አብን አጥብቆ ይጠይቃል። ህብረ ብሔራዊነት የሀገር ጌጥ መሆን የሚችለው በሴራም ሆነ በብልጣብልጦች መንገድ ሳይሆን በእውነተኛና የጠራ የፖለቲካ መንገድ ነው። ወንድማማችነት የሚኖሩት የህዝብ እውነታ እንጂ በየመድረኩና በየመግለጫው የሚደሰኩሩት ልፋፊ ሊሆን አይገባም። የትኛውንም የፖለቲካ ቅራኔ ሰበብ እየፈጠሩ ወደ ህዝብ ለህዝብ ማውረድ ከፍ ሲል መንግስታዊ ኃላፊነትን የመዘንጋት፣ ዝቅ ሲል ደግሞ የፖለቲካ ሸፍጥ ነው ብሏል። በመጨረሻም የሚያስጨንቀን የዜጎች ሞት ከሆነ የተፈጠረውን ግጭትና የህይወት መጥፋት በተገቢው ገለልተኛ አካል ማጣራት እየተቻለ ጉዳዩን የተለየ ምስል ለመስጠት በግልጽ አማራ ክልል ውስጥ ያለን የአስተዳደር ክልል ሌላ ስያሜ በመስጠትና ባልተገባ ሁኔታ የእኔ ክልል አካል ነው በማለት ጸብ አጫሪ የሆኑ መግለጫዎችን መስጠት በአስቸኳይ እንዲቆም እየጠየቅን፣ ገዢው ፓርቲ እና የሚመራው መንግስት የህዝብን ደህንነት አደጋ ላይ ከሚጥሉ እንቅስቃሴዎች ራሱን እንዲያቅብ ጥሪያችንን እናስተላልፋለን። ገዢው ፓርቲ የውስጥ ልዩነቱን ወደ ህዝብ ለህዝብ ግጭት ለማውረድ የሚያደርገውን ኃላፊነት የጎደለው ሙከራም ያቁም ሲል አብን በሰጠው መግለጫ አስታውቋል። የኦሮሚያ ነጻነት ንቅናቄ ፓርቲ መጋቢት 15 ቀን 2014 ዓ.ም በአዲስ አበባ ከተማ በሚገኘው የኦሮሞ ባህላዊ ማዕከል የስብሰባ አዳራሽ ጠቅላላ ጉባኤውን አካሂዷል። በዚህ ጉባኤ ላይ በኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዝገባ እና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 አንቀጽ 79/2 መሰረት ጠቅላላ ጉባኤውን ለመታዘብ ሁለት ተወካዮች ተገኝተዋል። ጉባኤው ከመጀመሩ አስቀድሞ የጠቅላላ ጉባኤው የመድረክ መሪ 541 የጠቅላላ ጉባኤ አባላት በስብሰባው ላይ እንደተገኙ ቆጣሪዎቹ ማረጋገጣቸውን በመግለጽ ስብሰባው እንዲጀመር አድርገዋል። ነገር ግን ጠቅላላ ጉባኤውን ለመታዘብ በስብሰባ ላይ የተገኙት የምርጫ ቦርድ ተወካዮች ስብሰባው ከመጀመሩ በፊትና ስብሰባው እየተካሄደ እያለ በተደጋጋሚ ሁለት ጊዜ ቆጠራ አካሂደው የተገኙት የጠቅላላ ጉባኤ አባላት 250 ብቻ መሆኑን አረጋግጠዋል። ይህንንም ጠቅላላ ጉባኤውን ለመታዘብ መጋቢት 16 ቀን 2014 ዓ.ም ለቦርድ በቀረበው ሪፖርት ገልጸዋል። ፓርቲው ሀገር አቀፍ የፖለቲካ ፓርቲ እንደመሆኑ በአዋጅ ቁጥር 1162/2011 አንቀጽ 74 ህዝባር 1 ሰ እና በመጀመሪያ ቁጥር 3 ህዝባር 2012 አንቀጽ 15 ህዝባር 4 አስገዳጁ ድንጋጌ መሰረት የጠቅላላ ጉባኤ ስብሰባ ምልአተ ጉባኤ የሚሟላው ቢያንስ 500 የጉባኤ አባላት ከተገኙ ነው። ከዚህ በፊት በተቃራኒ ፓርቲው ባካሄደው ጉባኤ ላይ ጠቅላላ ጉባኤው ሊጀመር ሲል 541 የጉባኤ አባላት እንደተገኙ ተደርጎ በመድረክ መሪው መገለጹ የቦርዱ ተወካዮች በጉባኤው መሀል ሁለት ጊዜ ቆጠራ ሲከናወን የጉባኤው አባላት ብዛት 250 ብቻ መሆኑን አረጋግጠዋል። ቦርዱ የኦሮሞ ነጻነት ንቅናቄ ፓርቲ ኦነን አጠቃላይ ጉባኤውን አስመልክቶ የቀረቡ አጠራጣሪ ሰነዶችን አስመልክቶ ምርመራ እንዲደረግ ለፌዴራል ፖሊስ ጥያቄ ማቅረቡን ገልጾ ምርመራው ተጣርቶ እስኪጠናቀቅ ድረስ ፓርቲው በአዋጅ ቁጥር 1162 ህዝባር 2011 አንቀጽ 98 ህዝባር 3 መሰረት መታገዱን አስታውቋል። ፓርቲው የታገደው ከጠቅላላ ጉባኤ አባላት ቆጠራ ጋር በተያያዘ እንደሆነም ቦርዱ ካወጣው መግለጫ ለመረዳት ተችሏል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።